አንድ text 50,000 ብር፣ በአንድ text 100,000 ብር አሪፍ business idea፣ ከዛም በላይ ሊሆን ይችላል። ግን
አንድ 50 text ብጽፍ ስንት ይመጣል ማለት ነው?
የሚያስፈልገው ስልክና ኢንተርኔት ብቻ ነው። ሰላም ሰላም፣ የተሙ ቤተሰቦች
እንዴት ናችሁ? ራሴ እግዚአብሔርን ጭንቅላቴን እያለ
እንዴት ናችሁ? ደህና
ራስ የሚያሳምም ሀሳብ ነው ይዘን የመጣ ነው። እውነት
በጣም በጣም ከባድ የከበደ ከፍ ያለ ትልቅ ሀሳብ ነው ይዘን የመጣ ነው። እሺ ካሉ እሺ የሚሉ ከሆነ ሀሳባችንን ወዲያውኑ ምን ታረጋላችሁ?
የምናፍርባቸው
Subscriber ኣችሁን ታነሳላችሁ።
Unsubscribe ታደርጋላችሁ።
ሁላችሁም unsubscribe ለማድረግ ተዘጋጁ። ሁላችሁም ግን ቪዲዮ መጨረሻ ላይ
እስከ መጨረሻ ማየት አለባችሁ። ለዛ
ቪዲዮን የግድ እስከ መጨረሻው ማየት አለባችሁ። ለምን unsubscribe ለማድረግ እና subscribe ለማድረግ በጣም ወሳኝ ቪዲዮ ነው ዛሬ።
ይሄን ቪዲዮ እስከ መጨረሻው አይታችሁ ተሙና ላይን unsubscribe ታረጋላችሁ። እሺ የሚሉ ከሆነ፣ እሺ ማይሉ ከሆነ ደግሞ እናከብራቸዋለን።
Like ላይ comment ላይ ምናምን እና ምኑም ምንም ነው ሀሳቡን የማያውቁት፣ ምንም አውርተንም አናውቅም። ስለዚህ አይነት ከዚህ በፊት አሁን የመጣልን ማለት የሆነ ሰይጣን ይሁን ሰው ይሁን
እኛ ራሱ አስበን
ሹክ
ብሎን የመጣልን ሀሳብ ነውና ቤተሰብ በቃ ጥፍጥ እጥር ምጥን ያለች ጥያቄ እንጠይቃቸዋለን። እሺ የሚሉ ከሆነ ያው የምታደርጉትን
እኛ ራሱ unsubscribe ነው የምናደርጋቸው።
ባንነግራችሁ
እና ቤተሰብ like አድርጉ፣ ቪዲዮውን እስከ መጨረሻው እዩት። ዋናው ነገር እስከ መጨረሻው ሀሳቡን ማግኘት ስላለባቸው እስከ መጨረሻው ቪዲዮውን እዩት።
እና ደግሞ በጣም የሚያመካክር ሀሳብ ስለሆነ ሁላችሁም ሀሳብ አስተያየታችሁን comment ላይ ጻፉልን። ምክንያቱም የብዙ ሰው ሀሳብ ብዙ ሰዎች በዚህ ጉዳይ ላይ መንቃት ያለባቸው ጉዳይ ነው። እኛም ያስተምራል ብለን ስላሰብን ነው ይሄንን ቪዲዮ ወደ social media ይዘን የመጣ ነውና ሁላችሁም ሀሳብ አስተያየታችሁን comment ላይ ጻፉልን። ቪዲዮን like አድርጉ። ቪዲዮን ጨርሳችሁ ነው ግን like የምታደርጉት።
አይ ሲጀምሩ ያርጉ።
Unsubscribe ም unlike
በኋላ ግን አሁን like አድርጋችሁ ጀምሩ።
ብቻ በቃ ወደ ቪዲዮ አብራችሁን ሲመጡ እንቀጥላለን።
አብራችሁን
ቆይ እናንተ ሰዎች
ቢራ ሄደ ይላሉ። አሁን ካርዲያ ኩንታ
እሱ ጥሩ ነገር ነው።
በጣም ከፍቶኛል።
ስሙ ቆይ እኔ የምላችሁ ለምን መኪና አስገዙልንም ማለት
እውነት ግን በታክሲ በባጃጅ
ምን የሚል ፊልም እያለ
እንትና እኮ ማንዴላ ነው የሆነ እንደዚህ አይነት ነገር ማይሆን ነገር ሲወራ
መሳቅ አልፈልግም። በጣም
ሲንጀር የልብስ መኪናው ራሱ ማለት ነው 50,000 ብር ነው 60,000 ብር ነው ቢወስደው።
ኧረ እባክህ ዝም በል አንተ ደግሞ።
ስንት ነው?
አውቃለሁ አውቃለሁ።
ስንት ነው? ርካሽ ነው?
የለም እንደዛ አይደለም።
አስራ ምናምን
አስራ ምናምን
ሲንጀር እናንተ
ኤሌክትሪኩ Normal ኡ
ያው አሁን በሄሮል ስታንዳርድ እኔ ከፍ ያለ አስቤ እኮ ነው።
በእግር የሚደረገው 5,000 6,000 ምናምን ያኛው ደግሞ አስራ ምናምን።
ሰዎች
አሁን ወደ ቁም ነገሩ በእናታችሁ።
ምን ቁም ነገሩ?
ይች
ቀራቢ
ምን ከፍቶ በቃ ተቸግረናል።
አስባችሁ ታውቃላችሁ?
የምር ግን እኛ ሴቶች ተቸግረናል በጣም።
እናንተም በጣም
አስባችሁ ታውቃላችሁ? ስለ ህይወታችሁ ባላችሁ ህይወት ደስተኛ ናችሁ?
ራሳችሁን በሚገልጽ ወይ አብሮ እኔ እንደናንተ ችጋራም አይደለሁም።
ያንተን እሺ አይደለም አንተ የራስህ ህይወት ደስተኛ ነኝ።
In general እኔ ደስተኛ ነኝ።
እኛ ደስተኛ ሳንሆን
ይሄ መነጽር ደግሞ ህይወቴን more ደስተኛ እንደሆንኩ እንዳይ ያደረገኝ።
አምጣ መነጽሬን አውልቀው።
ስንት ልስጥሽ?
ወይኔ
ያለው ማማሩ ተብሎ
እኛ ደስተኛ ሳንሆን እናንተ ደስተኛ የመሆን አቅም አላችሁ። ባይዞ እኛ ቀልድ አይደለም ያዝነው። የእውነት እኔ በጣም ነው ህይወቴ የመረረኝ በኢየሱስ ስም።
ምንድን ነው የተፈጠረው?
ሰዎች እያሰባችሁ ነው። ምንም ገንዘብ የለንም። ዝም ብለን ለብሰን እየወጣን አሁን የምንለብሰውም ልብስ አልቋል። ለራሱ
ስንት ብር ነው የፈለግሽው?
ወይኔ ሌቢ አትቀልድ በእናትህ።
ላይ ቁም ነገር እያወራን ከቀለድክ ድጋሚ እንጣላለን።
እሺ ምንድን ነው ችግሩ? ምንድን ነው የተፈጠረው?
ገንዘብ የለንም። እንደ ማንኛውም ሰው ወጥተን መዝናናት የፈለግነውን መብላት እንኳን ማድረግ እንኳን አንችልም። ሁሉም ነገር በቃ በሰዓት ችግር ብቻ ነው እና በጣም ገንዘብ ያስፈልገናል። ሰዎች እናንተ ራሳችሁ ቆይ ቆይ እኮ especially ደግሞ ለዚህ ጀማ በጣም ገንዘብ ያስፈልገናል።
ገንዘብ ሁሉም ሰው ያስፈልጋል አይደል እንዴ?
ይኸው ዝም ብላችሁ አስቡት። ሌሎች ሰዎች የሚያደርጉትን ነገር ተመልከቱ። የሚነዱትን መኪና፣ ሌሎች ሰዎች የሚኖሩበትን ቤት፣ የሚዝናኑበትን ቦታ።
ቁጭ ብለን ኢንስታግራም ላይ የሚፖስቱትን እያየን መኖር ያለብን ሰዎች ነን። ነይና ቀና በል screenshot እያለ ግን መላላክ ብቻ ነው የኛ ስራ።
አይ
ሰው ማለት እነዛ ሰዎች የደረሱበት ጋር ለመድረስ እየሰራን እዚህ ጋር ወዲህ ወዲያ የምንለው
እኮ እንደዚህ ወዲህ ወዲያ ብለን ደፋ ቀና ብለን መች ተሳካልን? መች ተሳካላችሁ? እዩ ራሳችሁን።
በቲክቶክ አየናችሁ ያው ናችሁ።
እና እስቲ የራሳችሁንም ህይወት ተመልከቱ።
በቲክቶክ አየናችሁ ያው ናችሁ።
ለማስቸገር ምን ሆናችሁ?
በዩቲዩብ አየናችሁ ያው ናችሁ።
በምንም ማለት ለውጥ አለ፣ ግን ደስተኛ ሆነን እንኖራለን።
በምንም አየናችሁ
ግን በጣም የተሻሻለ
እኛ ደስተኛ የምንሆነው ባለን ነገር ነው እንጂ ምንም ደስተኛ የሚያደርግ ነገር ኖሮ አይደለም።
በቃ
የተሻለ
ባለን ከተደሰትን ምንድነው ሌላ የሚያስፈልገው?
ማለት
አለ ምን እኔ አሁን
ሰው አንድ ይቆይ፣ እናንተ ወንድ ናችሁ አይደለ? በዛም ጥሩ አቋም ያላችሁ ጥሩ ከሰው ጋር communicate ማድረግ የምትችሉ ወንድ ናችሁ።
ደግሞ ሰው ይወዳችኋል።
እኛ ትናንትና ያየነው ምንድነው? በአንድ text 50,000 ብር ሲላክ በአይናችን አይተናል። በአንድ text ስልክ ላይ ቁጭ ብለን
ቴሌ ነው።
ዝም ብላችሁ ስሙ። በቃ
ማዳመጥ የሚለውን ነገር ብትተገብሩ በህይወታችሁ ምን ችግር ነበረው? እና ምን እንድታረጉ ነው የፈለግነው? በቃ በአንድ text 50,000 ብር፣ በአንድ text 100,000 ብር የሚያስልክ አሪፍ business idea አምጥተናል እኛ ሴቶቹ። እናንተ ወንዶች ናችሁ መስራት የምትችሉት።
በአንድ text ስንት ነው የሚያስወጣው?
50,000፣ 100,000 ከዛም በላይ ሊሆን ይችላል። ግን ዋናው እናንተ አነጋገራችሁና ተግባቦታችሁ ይወስናል።
አንድ 50,000 አንድ 50 text ብጽፍ ስንት ይመጣል ማለት ነው? እንደዛ
ስማ፣ 50 ሲባዛ
አትቀልድ።
አንድ 50 text ብጽፍ ደግሞ የሚመጣውን ብዛቱን አስበው።
አስለው በእናትህ ካልኩሌተር ግን።
ስለዚህ እውነቴን ነው ይሄ እኮ ቀላል ነው።
ስለዚህ ምንድነው የምታረጉት?
ህይወታችሁን ምን ያህል እንደምትለውጡ የእኛንም ህይወት ምን ያህል እንደምትለውጡ።
በቃ እኛ አሁን ያሰብነውን ነገር ወደዳችሁም ጠላችሁም
መቀበል አለባችሁ።
ምንድን ነው ያሰባችሁት?
እና ስልካችሁ አለ። ስልካችሁና የሚያስፈልገው ስልክና ኢንተርኔት ብቻ ነው። እናንተ አሁን ዝና አላችሁ፣ ዝና አላችሁ።
ኦንላይን
ዩቲዩብ ላይ ማለት አሪፍ ናችሁ። ዩቲዩብ ላይ በጣም ጥሩ ላይ ናችሁ።
ሰው ይወዳችኋል።
ብዙ ሴቶችም ወንዶችም more ደግሞ ሴቶችም ወንድ ስለሆናችሁ ሴቶች በጣም ብዙ የሚወዷችሁ ሴቶች አሉ። ስለዚህ ምንድነው የምታደርጉት? ከኢትዮጵያ ውጭ የሚኖሩ ሴቶች አሉ። አድናቂም ወዳጅም የሆኑ ሴቶች አሉ እና like አረብ ሀገር ምናምን ምናምን የሚኖሩ ሴቶችን ትጀነጅኑና ብር እያስላካችሁ እኛ በሰላማዊ መንገድ መኖር እንፈልጋለን። ምንም እምቢ የሚያስብል ነገር አይደለም።
ደግሞ እንኳን እንደናንተ እንደዚህ ለሚታወቅ ሰው ቀርቶ ለማንም የሚላክ ነገር አይደል እንዴ?
አዎ።
ትንሽ ብቻ ብታወሯቸው እኮ በቃ ይልኩላችኋል። እናንተ አውሯቸው።
አገባሻለሁ ትሉና ቀላል ነው። አሁን ተሙ አንተ ፍቅረኛ እንዳለም እንደሌለህም social media ላይ ሰው አያውቅም። ስለዚህ አሁን አንተ ደግሞ በጣም ጥሩ ነው የሚሆነው። እኔ በቃ አንድ የምታወራህን ጥሩ ገንዘብ ልትልክ ትችላለች ብለህ የምታስባትን ሴት እንትን ትላታለህ። በቃ ታወራትና
አገባሻለሁ ለሰርጋችን እዚህ ማዘጋጃቸውን ነገር እኔ እያዘጋጀሁ
ቤት መከራየት አለብኝ።
ያሰባችሁት ይሄንን አንቺም አለሽ እዚህ ሀሳብ ውስጥ።
አይደለም
እስኪ ተወኝ።
ጭንቅላታችሁ እችን እችን ሲያስብ ነው የሚውለው።
አዎ።
ይሄ ቀልድ አይደለም። ምን ያህል ህይወታችን ሊስተካከል እንደሚችል ግን
ይሄ ስማ ስማ።
እና ህይወትሽን የአንቺን ህይወት ለማስተካከል የሆነ
ታስባላችሁ?
ተሜ ስማ።
ሰው ህይወት ላይ መቀለድ አለብህ እንዴ?
ከዛ እንደዛ ሰክሰ ገንዘብ ትወስዳለህ።
ምን አይነት ጨዋታ ነው?
ከዛ እነሱን ደግሞ እዚህ አምጥተህ ታዝናለህ።
ታበላቸዋለህ።
እናንተም እኮ ትዝናናላችሁ።
መች መች ይመቻቸዋል።
ቀኑን እንትን በሉ፣ ቀኑ ይውጣ፣ ከዛ ዘንድ መጥተን ምናምን እንትን እናደርጋለን።
እየቀለድን አይደለም። ባይ
ምን ነው?
ይሄን ያህል ከባድ ነገር ነው የጠየቅናችሁ?
ኤፍ ተርበሽ እያደርሽ ነው።
አዎ አዎ።
ከመራብ በምን ይለያል? ሽሮ እየበሉ ማደር።
ቆይ የምራችሁ እዚህ አይነት ሀሳብ የመጣላችሁ እግዚአብሔር
እንደ ሰው የምንፈልገውን ነገር ሳናደርግ ልንሞት እኮ ነው ሰዎች።
ምንድን ነው የሚገላችሁ?
በእኛ እድሜ ያሉ ሰዎች ምን አይነት ነገር እያደረጉ
ለምንድን ነው ራሳችንን ከሰው ጋር
አንተ ማወዳደር አይደለም።
ደግሞ እኮ ማንሰራ ሰዎች አይደለም፣ ሰርተን እንኳን መለወጥ የከበደን ሰዎች ነን እንጂ።
እኮ እሺ view ምን ሰራው ነገር view የለው ምን የለው።
እየሰራን
በቃ በ social media ላይ በጣም ጣርን ጣርን ጣርን።
ገንዘብ አያመጣም።
እስቲ ምን አዲስ ለውጥ አለ?
ምን አለ ቢያበረታቱን?
ምን አለ?
5,000 ሰው አይቶ 5,000ም like ቢያደርግ ምን አለ? አሁን በትንሽ አያረጉም።
አያረጉ። እነዚህን ሰዎች ደግሞ ዝም ብላችሁ ብታወሩና ገንዘብ ብታስልኩ ምንም ማለት አይደለም።
አይደለም። ቆይ እኛንን
ደግሞ ምንም አይጎልባችሁም።
ግን የቀለዳችሁ ነው አይደል?
እናንተ ሴቶቹን ታወራላችሁ፣ እነሱ ብር ይልካችኋል። ከመልክ መልክ አለ፣ ከስም ቢያንስ ትንሽም ቢሆን ዩቲዩብ ላይ ስም አላችሁ። በቃ በጥሩ ሁኔታ text ማድረግና
ግን የቀለዳችሁ
የት ነው ያላችሁ?
የምን ቀልድ ነው የምንቀልደው?
የት ብላችሁ ነው?
አንቺ ደደባ ትጮይ።
ምን ሆናችሁ ነው?
አንተ ደግሞ ከቱቲ ጋር ተደባብረናል ምናምን ብለህ አንድ ቪዲዮ ይሰራና ከዛም በኋላ
አንድ ቪዲዮ ይሰራል።
ቱቲ አንቺም ተስማምተሽ ነው ይሄን ጉዳይ?
ያልሽ ነው።
አዎ።
እግዚአብሔርን በይ።
በቃ መረረና
ኧረ
አስጠላና። አዎ።
ይሄ እግዚአብሔርን ደስ የማይል ነገር ቀልድ ከሆነም ይደብራል።
ማለት ከመቼ ጀምሮ ነው ህሊናችሁን እንደዚህ የሸጣችሁ?
እኛ አልሸጥንም ህሊናችንን።
አይደለም እያላችሁ ያላችሁት ምን እንደሆነ ታውቃላችሁ?
አሁንም አለ ምን ሌላ ነገር አድርጉ ጉዳቸው ምናምን አለን እንዴ? በቃ ጀግናችሁ ገንዘብ ተቀበሉ።
አይደለም አገባሻለሁ ብዬ እኮ ነው ከሆነች ልጅ ብር ማስለካ።
አገባሻለሁ ማለትም ባትላትም ችግር የለም እኮ እወድሻለሁ ብለህ ከጀነጀንካት ይልካል።
ደግሞ አንተ ሰው አትጣላም፣ እግዚአብሔር ይመስገን። ሰው የመውደድ ትልቅ ልብ እግዚአብሔር ሰጥቷል። ያንን ተጠቀም።
ታዲያ መውደድና
ቆይ ቆይ ጥያቄ ነው። እሺ ዩቲዩብ ላይ የሚመለከቱን ውጭ ሀገር የሚኖሩ ሴቶችን አትወዳቸውም?
እወዳቸዋለሁ።
በቃ እወድሻለሁ ምናምን ብሎ ማውራት እኮ ነው፣ ሌላ ነገር የለውም። አንተ አትወዳቸውም?
ከዛ ብር አላማ ያለው መውደድ እኮ ነው ይሄኛው።
እና ታዲያ ጥሩ የሚሆነው እኮ ሁሉም ነገር ዝም ብሎ ከሚሆን አላማና ግብ ያለው ሲሆን ነው መልካም የሚሆነው።
ኧረ የት ነው የሚሆኑት? በጌታ
ምንውልበትን ብናቅ ምን አስደበቅ።
እግዚአብሔር የሆነ ቦታ ትውላላችሁ።
ሙያ እንኳን የለንም።
ደህና ሙያ
ይኸው በቃ አንተ ጋር እየመጣን መተኛት፣ መጋደም፣ ቤት በቃ ህይወታችን እሱ ወተን እንኳን አንዝናናም።
በቃ እንደዛ ከሆነ ምን ትሆናላችሁ መሰላችሁ? እኔ ልምከራችሁ።
አትምከረን፣ እኛ ያልነውን
አትምከረን፣ አንፈልግም። እኛ የመከርንህን ተግብር መጀመሪያ እኛን ለመምከር።
የሚተገበር ነገር እንደመከረ ሰው ታወራለች። እንዴ? ልንገራችሁ አንዴ ስሙ። ህይወታችሁ እንዲቀየር በእናትሽ ስሚኝ፣ አቦ አታናድጂኝ።
እሺ።
አትጨማለቂ። በየቀኑ ቪዲዮ ቲክቶክ፣ ዩቱብ በየቀኑ ስሩ። ያ እያደገ ከዛሬ አንድ ወር ዝም በይ በእናትሽ።
በየቀኑ እየሰራን እየታየ አይደለም። ለምንድን ነው ዝም የምንለው?
View እየወረደ ነው። አንተ
እሺ ሊለን ይችላል።
ስሙ በጌታ።
እሺ ሊለን ይችላል። ቆይ እስኪ ስሙት።
እሺ አይደለም እኔ እንደዛ እያልኩ ከሆነ ሰው በላቧ ሰርታ ጥራ ግራ የሰበሰበችውን ሀብት 50 ሺህ እንዴት ነው ሰው 50 ሺህ የሚያገኘው? እኔ በ text ማስልከውን 50 ሺህ እሷ እንዴት ነው የምታገኘው? አንቺ አታስቢም?
የሚገርም እኮ የአንድ ወር የአንድ አሁን ለምሳሌ ሌላ እንዲህ ሰው የሚሰሩ ሰው እኮ ነው የሆነ የወር ምናምን ደሞዛቸው እኮ ነው እናንተ አሁን የጠራችሁት ገንዘብ።
ወር ሁለት ወር ሰርታ
አንድ ወር ምን አላት ታዲያ?
አንድ ወር ብቻ ቢፈልጉ እኮ
አንድ ወር ምናምን ማለት አንቺ 24 ሰዓት እኮ ውስጥ እኮ ቆማ ነው የምትውለው እኮ እየተቃጠለች።
እኔ ይገባኛል ማለት ስሚ፣ ስሚ እኔ ይገባኝ እኔ ሰርቼ ነው ገንዘብ የማገኘው ሰርቼ ደክሜ እና ይገባኛል። ተደክሞበት የመጣ ገንዘብ ምን ያክል እንደሚያደክም ሲወጣ
እሺ በቃ 50 ሺህ ብዙ ነው። ትንሽ ትንሽ ብር ከብዙ ሴቶች
አይደለም በጌታ አንድ ብርም ቢሆን የሰው ሀቅ ሀቅ ነው። እግዚአብሔር
ትመልሳ። እሺ ወደፊት ሀብታም ስንሆን እንመልሳለን።
አንተ ብድር
ብድር ነው። እሺ እንደ ብድር
እንደ ብድር
በቃ እንደ ብድር ጠይቁ።
በቃ ጅንጀናው ይቅርና
እንደ ብድር ጠይቁ።
በቃ አይ አይደለም እናንተ አእምሯችሁ የሆነ traumatize የሆነው ነገር አለ፣ የሆነ የተበላሸ ነገር አለ።
ሲጀመር እኔ ስለዚህ topic ማውራት አልፈልግም።
ኧረ እባክህ ወደና
ታወራታለህ፣ ታረጓታላችሁ። ሲጀመር አዎ።
አይደለም ቆይ አይደለም አሁን ኤፊ አንድ ስሚ፣ እኛ ዩቲዩብ ላይ ቲክቶክ ላይ ምናምን ለፍተን አልተሳካልንም።
አዎ።
የሆነች ወራት ሰርተን አይደለ 2 ወር ወይም 3 ወር አሁን እናንተ የምትሉት እነዛ ሰዎች ግን ከቀን ቀን ያለ እረፍት የሰው ኩሽና ይሁን ሌላ ስራም ይሁን ተላልጠው ተጋግጠው እረፍት ለራሳቸው ምንም ሳይሉ ለቤተሰብ ሳይሉ እነሱ እዛ ለራሳቸው እኮ ሳይደላቸው ነው። ምክንያቱም ከሀገር ወጥቶ የሚኖር ሰው ደልቶት አይደለም እዛ የሚኖረው።
ሀሳቡ እንዴት መጣላችሁ ራሱ?
እሺ በአይናችን እያየን በአይናችን እያየን ብር ሲላክላቸው እንዴት ነው?
አግቧቸው።
እሺ የሚያስልኩ ያስልኩ፣ እኛን አይመለከትም። እነዛም እኮ ትክክል እየሰሩ አይደለም እኮ። የሰው ሀቅ ሀቅ ነው። ይፊ የሰው ሀቅ አይበላም።
በቃ የሚልኩትም እንዳይልኩ ንገሯቸው። በቃ
ማን ነው የሚልከው?
ለሴቶቹ እንዳትልኩ ለማንም ወንድ
ለአንዳቸው ለማናቸው
ወንድ ለተባለ ፍጡር ቤት ሰራለው ካለ ራስሽ መተሽ ስሪ ሀገር
እንዳትልኩ።
ቤተሰብሽን፣
ወይ እናትሽ ወይ አባትሽ ወንድምሽ።
እህት ወንድም
ከዛ ውጭ ይሄ social media ፌስቡክ ላይ ዋትስአፕ ላይ ኢሞ ላይ
ኢሞ ምናምን
የለፋችሁበትን ለማንም አትስጡ።
አትላኩ። ላባችሁን ለማንም
ካሜራ እንዳለ መጀመሪያ ለምን
ከስንት አንድ ነው እንደነዚህ አይነት ጥሩ ወንድ የሚገኘው። እነሱ ራሱ እሺ ያለማለታቸው ገርሞናል።
አይሉም አይሉም ወንድሞች አይሉም።
እግዚአብሔር እናንተ የምታስቡት ነገር ራሱ
አከበርናችሁ።
ና ወንድሜ ና ና።
ይሄ አንተ እኔን ነው የምታገባው።
አንቺ እንደዛ አይነት ሀሳብ ታስቢያለሽ? እኔ ላይ
እውነት እውነት።
እና እውነት
እና ቤተሰብ አሁን ይሄኛውን
እና እንደዚህ ተሰብስበው ተመካክረው የእናንተን በቃ በላባችሁ
በጣም ብዙ ሰው እናያለን። እኛ አሁን በ real life ኣችን የምናያቸው ወንዶች አሉና ፌስቡክ ላይ ምናምን ይጻጻፋሉ።
ትክክል።
ከአንድም አንዷ ደውላ ስትዘጋ ሌላኛዋ፣ ሌላኛዋ ደውላ ስትዘጋ ሌላኛዋ፣ እንደዛ የሚያደርጉ ወንዶች አሉና እውነተኛም ፍቅር አለ ማለት ሁሉም እንደዛ ነው እያልን ሳይሆን ግን የምታደርጉትን ነገር በልካችሁ የለፋችሁበት እድሜያችሁ ይሄዳል እና እድሜያችሁ ሲሄድ አቅማችሁም በእድሜያችሁ ልክ ነው የሚሄደውና ጥንካሬያችሁ ምናምናችሁ በእድሜያችሁ ልክ እየቀነሰ ስለሚሄድ ያው ከሰው ሀገር ሀገር ቤት መኖሩ የተሻለ ስለሆነ የምትሰሩትን ሰርታችሁ አካውንታችሁ ላይ ይዛችሁ ሀገር ቤት ስትመጡ ራሳችሁ ብትሰሩ ወይም ደግሞ በቤተሰብ ብታደርጉ እንላለን። በጣም ነው የምንወዳችሁ።
እኛም ደግሞ ሄደን ባናይም ይገባናል። በሰው ሀገር በዛ ሙቀት ተቀቅላችሁ ቆማችሁ 24 ሰዓት ሰርታችሁ ማለት እድሜ ጊዜ ብቻ አይደለም፣ ጤናችሁንም ነው ገብራችሁ ገንዘባችሁ የምታገኙትና ይዛችሁ ገንዘባችሁን መታችሁ ራሳችሁ ብትሄዱ የትም አይሄድባችሁም። ጊዜያችሁ ምንም አለ።
ያልሽው ነገር ልክ ነው፣ ግን በዛ ሙቀት ብለሻልና በረዶማ ሀገር ያሉ ሰዎችን
ቅዝቃዜ ማለት አሁን በጣም ብዙ እየተበሉ ምናምን ያሉት ወደ አረብ ሀገራት ያሉ ሴቶችን ነውና እነሱን እንትን ለማለት ነው።
ከመሀላችን ብቸኛዋ ዱባይ ላይ የመጣችው ልጅ ናት። ለዛ ነው የምታውቀው ሙቀት።
የኔ ፓስፖርት የትም ሳልሄድ expire ሊያደርግ 4 ወር ቀረ።
እና እግዚአብሔርን ወይኔ 6 ወር ሲቀረው ነው ማሳደስ መጀመር ያለብክ።
4 ወር ቀረ።
ባይ እግዚአብሔርን በጣም እንትን ያሰቃል። እና ቆይ አንዴ ያቁም። እና እውነት ገንዘባችሁን ለማንም አሳልፋችሁ አትስጡ። ራሳችሁ የለፋችሁበትን ለራሳችሁ ኑሩበት። መታችሁ ምናልባት አንድ ላይ መኖር ካለባችሁ ንፋስ።
በላይ
እና subscribe አድርጉ። እሺ አላሉም። Subscribe አድርጉ፣ like አድርጉ።
ለእናንተ በሰው ሀገር ለፍታችሁ ጥራችሁ ግራችሁ የራሳችሁን ምቾት ለሰው ብላችሁ መስዋዕት አድርጋችሁ ለቤተሰብ፣ ለወንድም፣ ለአባት ብላችሁ የምትኖሩ ሰዎች ለእናንተ ክብርና አክብሮት አለን። ስለዚህ ለእናንተ ያው ቆምን እና ማለት ነው።
እና እኔ ዱባይ መሄድ ስለምፈልግ ሴትና
ሴቶቹንም እንዳታምኑ፣
ማንንም እንዳታምኑ። By the way ወሮ በላ ነው አብዛኛው ያለውና በእውነት በብሔር ስም፣ በምናምን ስም፣ በምን ስም በምን ስም ለሚጠይቋችሁ ለማንም ስሙኒ አትላኩ። ከእናንተ ጋር ማንኪያ ስታጥቡ አልተባበሩም። ስራ ስትሄዱ ጠዋት alarm ሆኖ እናንተ አልቀሰቀሱም። አንድ shift ለእናንተ አልሰሩምና ለአንዳቸው ምንም አታርጉ። እኔም ከጠየኳችሁ ምንም አታርጉልኝ።
ሌዊ ለምንድን ነው ወንበሬን እየቀጠቀጠ?
እንገዛለን እንገዛለን። እንዲህ ብዬ ላውራ ስሜታዊ እየሆንኩ ነው። እና በእውነት ብዙ እዚህ ከተማ ውስጥ ዛሬም ከሰው ጋር አውርቻለሁ። ምንም የማይሰራ አንድ ሰው አለ። 13 Pro Max ይዞ ከተማ ውስጥ ሲዞር አየሁ። ከዛ የሆነ ሰው ጋር ሳወራ አራ እንደዚህ በቃ normal ብር ምናምን ይገባለታል፣ ለእንትን ለእንትን ጉዳይ አስፈልገኝ ምናምን ሲባል በቃ ይልካሉ ምናምን።
አስፈላጊ አይደለም።
በዚህ ልክ ሰውን ማሳመን መቻለው ራሱ talent ነው። እኔ ካልሆነ ሰው ዝም ብሎ ለሰው እንዴት እኔ አሁን ማንም ሰው ቢጠይቀኝ
እኔ ብድር ማሳመን አልችልም። እዚህ አንተን አሁን ብድር ማሳመን አልችልም፣ እንኳን ሌላው ሩቅ ያለው።
እና እኛ በጣም ነው የምንወዳችሁ። ፈጣሪ ለሀገራችሁ ያብቃችሁ።
ካለን ፍቅር አንጻር ነው ይሄን ቪዲዮ የሰራ ነው፣ እንደ መልእክት ነው። እሺ ቢሉም ደግሞ ቪዲዮን እንለቅ ነበር በእውነት፣ ምክንያቱም
ትምህርት ነው።
ለሴቶች more እናደላለን። ያው የሴት ልጅ ህመም እናውቀዋለን እና ደግሞ በፍቅር ስም ስለሆነ ያ ነገር የሚካሄደው ለዛ ነው። እኔን የዱባይዋን ቲኬትና ቪዛ ነገር አለ።
አሁንም ትኩረት ወደ ቲኬትና ቪዛ ነው። Like፣ share፣ subscribe ስለምታደርጉን እናመሰግናለን። አሁንም ሀሳባችሁ መስጠታችሁን እንዳተው፣ አብሮነታችሁ አይለየን።
እንወዳችኋለን።
በሰላም ለሀገራችሁ ያብቃችሁ።
ቻው።